ሰላም ሰላም፣ እንዴት ናችሁ? ከዚህ በፊት ያው ጽፌ ነበረ EDL cable እንዴት መስራት እንችላለን፣ modify አድርገን እንዴት መስራት እንችላለን የሚለውን ነው የምናየው ማለት ነው። So EDL cable ቤት ውስጥ ባለን normal cable መስራት ይቻላል። የግዢው ውድ ነው የግዢው። So ይህንን እንደዚህ modify አድርገን መስራት እንችላለን። ያው EDL cable ለመስራት የሚያስፈልገን normal cable ነው። ከዛ በኋላ short የምናደርገው መስመር አለ ማለት ነው። So እሱም እዚህ ላይ ያው ልጬ እንደማሳያችሁ እችኛዋ black እና green ኑን ወይም አረንጓዴና ጥቁር የምንለውን፣ ይሄን እዚህ ጋር የምታዩት አረንጓዴና ጥቁር የምንለውን short ማድረግ ነው ማለት ነው። ስለዚህ ሁለቱን short አድርጌ ሰራለሁ። So ከፈለጋችሁ እዚህ ጋር switch መስራት ትችላላችሁ። ማለት ኬብሉን ለሌላ ነገር የምትጠቀሙት ከሆነ ማለት ነው። ለምሳሌ ኬብሉን ለሌላ ነገር charge ም እንዲወስድ፣ normal data ምናምን እንዲሰራ የምትፈልጉ ከሆነ እንደዛ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን short ነው ማድረገው። ከላጥኩኝ በኋላ በጥንቃቄ short አድርጌ short አረገውና short ካደረግኩት በኋላ እንዳይገናኝብኝ አድርጌ በላስትሮ በደንብ ጠመጥመዋለሁ ማለት ነው። ስለዚህ ጋር እንደምታዩት ፕላስተር በመጠቀም መጠምጠም ነው። ፕላስተር ተጠቅሜ ይህንን አሽገዋለሁ። ከዛ በኋላ normally ያው በ EDL mode ወይም ደግሞ test point mode FRP የተለያየ ነገር ለመስራት ስንፈልግ ይህንን ኬብል በመጠቀም ምንም ነገር ሳያስፈልግ ኬብሉን በመሰካት ብቻ EDL mode ውስጥ አስገብተነው cable ኡን EDL mode ካስገባልን በኋላ መንቀል ነው። ከነቀልን በኋላ normal data መስመር እንጠቀማለን። ወይም ደግሞ ሌላ ጊዜ ማሳያችሁ እቺ green እና black ኳን እዚች ላይ እንትን short ማድረጊያ connector እዚህ ላይ modify አድርገን ሰርተን normally ልክ EDL mode ልናስገባው ስንል short ያደረግነውን ይዘን እናስገባዋለን። ከዛ በኋላ እንነቅላለን። ለሌላም አገልግሎት መጠቀም እንችላለን። ኬብሉን ግን permanently እንደ EDL cable ሆኖ ይቀመጥ ካልን እዚህ ጋር እንደምታዩት ሁለቱ መስመር short መሆን አለበት። Short ሆኖ ቢቀመጥ ይመከራል ማለት ነው። ከዛ በኋላ ያለው ነገር ስራ በፈጣን ሁኔታ መስራት እንችላለን። ወጪ ማውጣት ሳይጠበቅብን EDL cable በዚህ መንገድ ሰርተናል ማለት ነው። ሌላ ጥያቄ ካላችሁ ያው ከዚህ ቪዲዮ ስር ያለውን የ comment መስጫው ላይ ጻፉልኝ፣ እንደዚህ እንዲሰራላችሁ የምትፈልጉ ቪዲዮ ካለ ማለት ነው። ለዛሬ እንግዲህ ይሄን ይመስላል። ስለ EDL ላስረዳ የፈለግኩት በዚህ መንገድ ሰርተን ቤታችን ውስጥ መጠቀም እንችላለን ማለት ነው። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ።